በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ቸርነት የተደረገላችሁ እግዚአብሔር ሰማያዊ ስጦታ የበዛልን የበዛላችሁ በመስቀል ላይ በተሰቀለ ጊዜ ላይ የከፈለለት ሕዝብ ያደረጋችሁ እናታችን እመቤታችን የአስራት ልጆች የቅዱሳን ቤተሰቦች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ለሱ ይሁን። የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የሆነውን አድምጡ። የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ጀምሮ እስከ 38 እንዲህ ይላል። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎቹን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮቹም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። እንግዲህ ይሄንን ቅዱስ የሆነ የነገረ መስቀሉን ስንሰማ እጅግ ከሚገርሙና ከሚያስደንቁ ነገሮች አንዱ ልብሱን ዕጣ ተጣጣሉበት የሚለው ሐሳብ ነው። ጌታችን ኢየሱስ ክርስቶስ ልብስ ለብሶ አልተሰቀለም። ልብስ ለብሶ እንዲሰቀል በዚህ ማዕረግ ልክም አላዩትም። የዲያብሎስን ስራ ሊያፈርስ የተገለጠ ከመሆኑ የተነሳ የዲያብሎስ ልጆች የዚህ ዓለም ልጆች ጨክነውበት ነበር። የሰው ልጅ ክብር ሲዋረድ ዝቅ ሲል ራቁቱን ነው የሚደረገው፣ ልብሱ ነው የሚገፈፈው። በዋና ዋና ደረጃ ጌታችን ኢየሱስ ክርስቶስ ሰው ሊዋረድ የሚገባውን ውርደት ተቀብሏል። ለምሳሌ በበትር መቱት ይላል። ጭፍሮችና የካህናት አለቆችና የሮማ ወታደሮች በበትር፣ የካህናት አለቆች ባሮች በበትር መቱት። ንቀትን ያሳያል። እንደ ሕጉ በጅራፍ መገረፍ የነበረበትን መምህር ያለ ፍርድ በበትር እጃቸውን ይሰነዝሩበት ነበር። ምራቃቸውንም ተፉበት። የርኩሳንን ምራቅ ተቀበለ ብሎ ዮሐንስ አፈወርቅ እንደነገረን ምራቃቸውን ተፉበት። ምራቅ መትፋት ደግሞ በጣም ከፍተኛው የንቀት ምልክት ነው። አሁንም በእኛም ዘመን ድረስ አንድ ሰው ላይ ምራቅ መትፋት ማለት ምን ያህል ዝቅ አድርጎ ማየትና ማዋረድ እንደሆነ እናውቃለን። ምራቃቸውን ተፍተውበታል። ከዛ ውጭ ደግሞ የእሾክ አክሊል ደፍተውበታል። የእግዚአብሔር ልጅና መሲህ ነኝ ብሏል በማለት መሲህ ንጉሥ ነው። ንጉሥ ደግሞ ሁልጊዜ አክሊል ይደፋል። አንተም የሚገባ እሾክ ነው እንጂ አክሊል አይደለም ብለው ራሱን ሊወጋ የሚችል ጠንካራ ሾክ አድርገውለት ነበር። ይሄ ጌትነቱን ግርማዊነቱን ለማዋረድ የተጠቀሙበት ምልክት ነው። ከዛ ውጭ ደግሞ ክብር ያለው የክብር ጌታ የታፈረ የተፈራ ብዙዎች እግራቸው እግሩ ስር ወድቀው በእንባቸው እግሩን ያጠቡለትን ንጉሥ ሞቶ እንኳን አክብረው ሊገሉት አልፈለጉም። ራቁቱን ነው የሰቀሉት። ልብሱን ወስደው እርቃነ ስጋውን ነው የሰቀሉት። እንደውም ወንጌላውያኑ ራቁቱን ብለውም አልጻፉም። ውርደቱ ከፍተኛ ስለሆነ በሕዝቡ ሁሉ ፊት የትዳር አጋራችሁ ራቁቱን ቢቆም እህቶቼ ምን ይሰማችኋል? በሕዝብ ሁሉ ፊት የወለዳችሁ አባት በአደባባይ ላይ ቢቆም ምን ይሰማችኋል? እስቲ ንገሩኝ። እናታችሁ እንዲህ ብትቆም፣ የወለዳችኋቸው ልጆች፣ ትልቆቹ ልጆች፣ ጎረምሶቹ ልጆች፣ ክብር ያላቸው ልጆቻችሁ ራቁታቸውን ትምህርት ቤት አደባባይ ላይ ቆመው ቢቀጧቸው ምን ይሰማችኋል? ምን ያህል ከፍተኛ ውርደት እንዳዋረዱት የምናየው እኛ ቦታው ላይ ጫማው ስንገባ ነው። በጣም ከባድ ውርደት ነው ራቁት መሰቀል። የካህናት አለቃ ካህን ራቁቱን አይቆምም። እንደውም ብዙ ልብስ ነው የሚለብሰው እና ጌታ ኢየሱስ ክርስቶስ አምስቱንም ልብሶቹን ተካፍለው ራቁቱን ሰቀሉት። ግን ለምን ነው እግዚአብሔር ለምን ይሄን ፈቀደ? ለምን? መቼም በመለኮት ስራ ውስጥ አጋጣሚ የሚባል ነገር የለም። እያንዳንዷ ነገር በዕቅድ የተሰራች ናት። ይኸውላችሁ የመጀመሪያው ፍቅር እንደማይሸሸግ ለማሳየት ነው። ስምዖን አረጋዊው የተናገረውን ታስታውሳላችሁ። ሉቃስ ወንጌልን ስናጠና ስምዖን ሽማግሌው ጌታ ከተወለደ በኋላ ወደ ቤተ መቅደስ እናቱ እመቤታችን ይዛው ስትገባ አይቶ ምን አለ? ሉቃስ 2:9 ላይ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ይሄ ለአሕዛብ ሁሉን የሚገልጥላቸው የሚከሰትላቸው ብርሃን ክርስቶስ፣ ለአይሁድ ደግሞ ክብር የሆነው ክርስቶስ ማዳኑ በአደባባይ ተገለጠ። ይሄን አየሁ አለ። ትንቢት ነው። ይሄ መስቀል ላይ በአደባባይ የሚሰቀል፣ ራቁቱን የሚሰቀል፣ ለፍቅር ያላፈረ ትዳር ቤተክርስቲያንን ትዳሩን ሲወድ ያለ ፍርሃት የወደደ መሆኑን ለማሳየት ነው። ፍቅር አይለብስም፣ አይለባበስም። የእግዚአብሔር ልጆች ፍቅርን መግለጽ ያስፈልጋል። ፍቅርን ሳንገልጽ የትዳር አጋራችንን እንዳናጣ፣ ሚስትህን እንዳታጣ፣ ባልሽን እንዳታጪ፣ የምትወዳችሁ ልጆቻችሁ እንዳታጡ። ፍቅር አይሸፈንም። ፍቅር ራቁቷን መቆም ነው ያለባት፣ መታየት ነው ያለባት። እስከ ጥግ ድረስ መታየት አለባት። ምንም አይደለም ፍቅርን ማሳየት። ሰው ጥላቻን አሳይቶ ንዴትና ቁጣን አሳይቶ እንኳን ይኖር የለ በሕይወት። ፍቅርን ማሳየት እንደ ውርደት፣ እንደ መሸነፍ እና ደግሞ መሸፈን ደግሞ አለመግለጥ ደግሞ እንደ ጉራ እንደ ክብር የሚታየው ሰይጣን ይህንን ዓለም ስላሳደገው ነው። ክርስቶስ ግን በፍቅር እንደማይታፈር አሳይቶናል። ራቁቱን መሰቀሉ ፍቅር ረቃነ ስጋዋን መቆም አለባት። ቤታችሁ ውስጥ መሸፋፈን የለባትም። ፍቅር በማጣት ብዙ ሰው ስነ ልቦና ይጎዳል። ሰው ይወላችሁ የሚያሳዝናችሁ ነገር ልንገራችሁ፣ እየተዋደደ ግን እየተዋደደ የሚኖር የማይመስለው በጣም ብዙ ሕዝብ ብዙ ቤተሰብ አለ። አንደበት ያንን ስለማይገልጠው፣ ፍቅሩ ልብስ ስለለበሰ፣ ፍቅሩ እንደ ክርስቶስ መስቀል ላይ ስላልወጣ። እግዚአብሔር ልጆች እናትሽን እወድሻለሁ ብለሽ ታውቂያለሽ? ብለሽ ታውቂያለሽ? የእኛ ቤተሰቦች ያሳደጉን በኃይል ነው፣ በቁጣ ነው። እነሱም በዛው ልክ ፍቅር ሲገልጡልን አላስታውስም። ካደግን በኋላ እኛም ለቤተሰቦቻችን ፍቅር መግለጽ እንዳለብን ሳላምን ብዙ ጊዜ ኖሬያለሁ። እኔ ሳላውቅ ሳልረዳ በተግባር ብቻ ፍቅሬን እያሳየሁና እኔ ልጅ ወለድኩ። ልጆቼ ደግሞ ፍቅራችንን የምንገልጽላቸው ስለሆኑ እነሱም ነፃ ናቸው። እና አንድ ቀን አያታቸውን የኔን እናት እንደሚወዷት ሲነግሯት የተሰማትን ደስታ ስመለከት እኔ ብላት የሚሰማት ነበር እያልኩ እያሰብኩ ነው። ለእናት ትንሽ ገንዘብ መላክ፣ ጤፍ ማስፈጨት፣ ግልገል በግ ገዝቶ መሄድ ብቻ ነው ፍቅር መግለጽ? እናቴ እወድሻለሁ ማለት፣ አንቺ እኮ ደግ እናቴ ነሽ ማለት፣ አባቴ እወድሃለሁ ማለት ለካ ዋጋ አለው። በጣም ተደሰተች ስታወራው ላክስቶቻችን እንዲህ አለኝ እኮ ልጄ ሚኪ እንዲህ አለኝ ስትል ስሰማት ፍቅር ለካ ሲገለጽ ነው የሚፈውሰው። አያችሁ፣ አንዱ ፍቅርን ተገልጦ ስላላየው ቤተሰቡ ያሳደገው ፍቅሩን ስላልገለጠለት እሱም ፍቅር አይገልጥም። ሴቷም ወንዱ ትዳራቸውን ኑሯቸውን በዚህ መንገድ ይመራሉ። ስለዚህ ቤቱ መብራት እያለው ጨለማ ነው። ግን የእኛ አሳዳጊ ኢየሱስ ክርስቶስ መድኃኒታችን ግን ፍቅርን ራቁቱን አቁሞ አሳይቶናል። አዎ ከተከደነ ፍቅር የተገለጠ ጠብ ይሻላል የሚለን ለምንድን ነው? ጠቢቡ ሰሎሞን ጠብ መቋጫም ታበጅለታል። ፍቅር ግን ተከድኖ ይውደዳችሁ አይውደዳችሁ ማታውቁት እንደሱ አይነት ኑሮ ልክ አይደለም። ይህንን ለማስተማር ራቁቱን ተሰቀለ። ሁለተኛ ራቁቱን የተሰቀለው ክርስቶስ የሕይወታችን ዋና አጋር ትዳር ስለሆነ ነው። ታውቃላችሁ፣ በሰርጓ ቀን ሙሽሪት ወደ ሙሽራው ትሄዳለች፣ ሙሽራውም ወደ እሷ ይመጣና ይወስዳታል። አዲስ ቤት ይመሰርታሉ፣ ጫጉላ ቤት ይገባሉ። በጫጉላ ቤት ወንድ ልጅ ራቁትን በሚስቱ ፊት ይቆማል፣ ሴትም ልጅ ራቁቷን በባሏ ፊት ትቆማለች። አሁን የምታፍረው ባል የላትም። አሁንም የሚያፍራት ሚስት የለችም። የመጋባትና የመዋደድ አንዱ ነገር እፍረትን መስበር ነው።
ያደግንበት የኖርንበት የአይን አፋርነትን ሰብሮ ተዋህዶ መኖር ነው። መቼም ይሄንን በሚስጥረ ትዳር ውስጥ በሚስጥረ ጋብቻ ውስጥ እንማረዋለን፣ እናውቀዋለን አይደል? አስቡት፣ አንድ ወንድ በሚስቱ ፊት ልብሱን የማያወልቅ ቢሆን ምንድን ነው? ወንድም ነው እንጂ ባል ሊሆን አይችልም። አንዲት ሴትም እንደዚሁ። እንግዲህ ይሄ የመጋባት ሁለቱም አንድ ስጋ የመሆን ምልክት ነው። እኛና ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ በኩል ደግሞ በስጋው በኩል ደግሞ እኛና እግዚአብሔር ሥላሴ መጋባታችንን አንድ አካል አንድ ቤተሰብ በጸጋ እግዚአብሔር አንድ ቤተሰብ የመሆናችን ምልክት ነው። እሱ ትዳር እሱ ሙሽራ ሆኖ ራቁቱን ተሰቀለ። ቤተክርስቲያን በዛ መስቀል ላይ ተወለደች። ታስታውሱ ከሆነ ሌንጊኖስ የተባለው የጭፍሮች አለቃ ጎኑን ሲወጋው ከጎኑ ውሃና ደም ፈሰሰ። ይሄ የፈሰሰው ውሃና ደም ቤተክርስቲያን የተወለደችበት ነው። በጥምቀትና በደሙና በጥምቀቱ በኩል ቤተክርስቲያን ተመሰረተች። የመጀመሪያው አዳም ጎኑ ተቀዶ ነው ሔዋን የመጣችው፣ ሚስቱ የወጣችው። ይሄኛውም ደግሞ ሁለተኛው አዳም ጎኑ በጦር በተወጋ ጊዜ እውነተኛይቱ አማናይቱ ሔዋን ቤተክርስቲያን ወጣች ማለት ነው። እኛ ወጣን። ስለዚህ ትዳራችን ነው ክርስቶስ። ከክርስቶስ ውጭ ሌላ አምላክ እንዳናመልክ በጥብቅ የምንታዘዘው አንድ ባል ያገባች ሴት ለባሏ ታማኝ መሆን ስላለባት ነው። ከክርስቶስ ውጭ ሌላ ተስፋ እንዳይኖረን የምንመከረው ባልን የመሰለ እኩል የሆነ ትከሻው እኩል የሆነ ሌላ ተስፋ በደል እናጣል ስለሆነ እሱም እኛን ፈቶን አያውቅም። እስካሁን ይጠብቀናል፣ እስካሁን ይመግበናል፣ እስካሁን ይሰማናል። አልተቀየረብንም፣ ክፉ አላየንበትም። እኛም በባላችን በትዳር አጋራችን በመንፈሳዊ ትዳራችን በሙሽራይቱና በሙሽራው መካከል ባለው ግንኙነት ላይ ላለን ህብረት ተጠንቅቀን መኖር አለብን። ለምን? እሱ በፊታችን ራቁትን በመሆን እንዳገባን አሳይቶናል መስቀል ላይ። ይሄ መንፈሳዊ ምሳሌ በተግባር በስጋ ዓለም በስጋ ኑሮ ውስጥ በተገለጠው የትዳር ሚስጥረ ትዳር ውስጥ በዛ ምሳሌ የተገለጠ ትዳር ነው። ሲመጣም እኮ ሙሽራው ይመጣል፣ ሙሽራይቱን ይወስዳታል ነው የሚለው። ገና ሰርግ አለ፣ ገና ትልቅ ሰርግ አለ። እኛና ህዝቡና ሙሽራው የሞተልን ክርስቶስ አብረን በአንድ የምንኖርበት የበጉ ሰርግ ተስፋ አለ። እንግዲህ ይሄ ራቁቱን የመሆኑ ምስጢር እኛና እሱ ያለን ግንኙነት ባልና ሚስት እንዳላቸው አይነት ግንኙነት መሆኑን ለማሳየት ነው። የመጨረሻው ሶስተኛው ሐሳብ እርቃኑን መሰቀሉ ከፈለግን አያልቅበትም እንጂ ቢያልቅበት እስከ ጥግ ድረስ ሊሰጠን እንደሚችል ማሳያ ነው። ምንድን ነው የከለከላቸው ለሰዎች መስቀል ላይ ሲሰቀል? ገነት ለሚፈልገው ገነት ሰጠ። እናት ለሚፈልገው ለዮሐንስ እናት ሰጠ። ይቅርታ ለሚፈልገው ይቅርታ ሰጠ። የሰውን ነፍስ በናፍቆት ለሚፈልገው አብ ነፍሱን ሰጠ። ይቅርታን ሰጠ። የዘላለም ሕይወትን ሰጠ። ልብስ ለሚፈልጉ ደግሞ ስጋዊ ልብሱን ሰጠ። ምን ይቀረዋል? መስጠት መስጠት፣ በቃ ክብር ይግባው እና በመስጠት የባረከን ሁሉን ነገር ሊሰጠን ፈቃደኛ መሆኑን ያየንበት የተማርንበት ስፍራ ነው። እግዚአብሔር የሰማነውን በልቦናችን ጻፍልን። መልካም ጾም ይሆንላችሁ። አብይ ጾም ብሩክ ጾም ነው። ከነገ ጀምሮ ያው live stream ማታም ላይ ስለሚኖረን ነገር የጸሎት ርዕሶችን ይዘን ለአንድ ሳምንት ምስጋና እናደርጋለን። ከዛ በጸሎት ርዕሳችን የጸሎት ርዕሶችን comment አድርጉልኝ። በዛ ጉዳይ ላይ አብረን ሆነን በጋራ እንጸልያለን። ጉዳዮቻችን በፊቱ እናቀርባለን። እግዚአብሔር እናንተን ዘራችሁን ትውልዳችሁን ይባርክ። የሰማነውን በልባችን ይጻፍ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።